በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእንድርያስና የፊልሞን ረድሉ ስብከት። ሐዋርያው እንድርያስ ከተማሪው ፊልሞና ጋር በመሆን ልድያ ወደ ተባለው አገር ለስብከተ ወንጌል ክርስቶስ ሄዱ። ፊልሞና በመንፈስ ቅዱስ በተሰጠው ጥበብ እጅግ የላቀ ነበር። ድምፁም እጅግ የሚማርክና ወደ ተመስጦ የሚያስገባ ነበር። በመንፈሳዊ ጥበብ ስጦታው ከዮሐንስና ከጴጥሮስ በቀር የሚስተካከለው ማንም አልነበረም። የልድያ ሰዎች ግማሻቸው በቅዱስ እንድርያስ ትምህርት ያመኑ ነበሩ። እንድርያስ ወደ ልድያ ሲገባ የአገሩ ክርስቲያን የዛፍ ቅርንጫፎችን በመያዝና በደስታ ተቀበሉት። እጅግም በሱ መምጣት ተደሰቱ። ፊልሞናና እንድርያስ ከሕዝቡ ጋር በቤተ ክርስቲያን ተሰብስበው እግዚአብሔርን ያመሰግኑ ጀመር። አረማውያኑ ይህንን ሲሰሙ በዚች አገር ምን ነገር ተከሰተ በማለት ተጨነቁ። የክርስቶስ ደቀ መዛሙርት ከሆኑት አንዱ ክርስቲያኖች የክርስቶስን ትምህርት በመማር ላይ ስለሆኑ አማልክት ከዛሬ ጀምሮ ይጣላሉ ሲል ነገራቸው። አረማውያኑ ክርስቲያኖች የሚያደርጉትን ለማየት ወደ ቤተ ክርስቲያን ገብተው ፊልሞና በጥዑም ድምፁ የአሕዛብ አማልክት ከወርቅ ከብር በሰው እጅ የተሰሩ የማያዩ የማይናገሩ ጆሮ ያላቸውም የማይሰሙ ናቸው ሲል ሰሙ። በዚህ ጊዜ የጣዖት ካህናት ወደ ፊልሞናና እንድርያስ ዘንድ በመሄድ ከእግራቸው ወድቀው የእግዚአብሔር ወዳጆች ሆይ እግዚአብሔር ስርየትን ይሰጠን ዘንድ ለምኑልን አሏቸው። የፊልሞና ቃል ጣዕምን እጅግ አደነቁ። መድኃኔ ዓለም ክርስቶስን ወደ ማመን የሳባቸው የእሱ በመልካም ድምፅ የተደገፈ ትምህርት ነውና። ሐዋርያ እንድርያስም የጣዖቱ ካህናት ክርስቶስን ወደ ማመን ገብተው ስላየ ልጆቼ ካላቸው በኋላ ካመኑት ምዕመናን ጋር አንድ አደረጋቸው። በስመ አብ ወወልድ ወመንፈስ ቅዱስ ስምም አጠመቃቸው። የካህናቱ ቁጥር 50 ሲሆን በጠቅላላ በዚሁ አገር ያመኑ ሰዎች ቁጥር 440 ነው። በዚህ ጊዜ ሰይጣን ወደ አገሩ ገባ። ሁለት ልጆች እርስ በርሳቸው እየተጫወቱ እያሉ አንዱ ሌላውን በጨዋታ መልክ ቢመታው ሞተ። የገዳዩ አባት ቄስ ነው። ስሙም ዮሐንስ ይባላል። ዮሐንስ ቀሲስን የሟቹ አባት ወደ ዳኛው በወስድህ ዳኛው አንተን ይገድልሃል። ስለዚህ አንተ ባልሰራኸው ከምትሞት ሐዋርያውን ልጄን የገደለው ልጅህን ስጠኝና ልበቀለው ልግደለው አለው። ዮሐንስ ቀሲስ ግን እያለቀሰ ከቅዱስ እንድርያስ ዘንድ እስኪደርስ ድረስ ለአንድ ቀን አዳር ብቻ እንዲዋሱት ሕዝቡን ለመናቸው። ሕዝቦቹም ከእሱ ጋር ልጁ ወደ ሞተበት ቤት ሄዱና ዮሐንስ ቀሲስ ሐዋርያው እንድርያስን ከልድያ አምጥቶ እስኪያነሳልህ ድረስ እንዋሰዋለንና ታገሰው አሉት። ልጁ የሞተበት ሰውም የሕዝቦቹ ግልብጥ ብሎ ወደ ቤቱ መምጣትና ልመናቸውን ሲያይ ሁኔታው አስፈራውና እሺ አላቸው። ሲነጋ ዮሐንስ ቀሲስ ሐዋርያ እንድርያስ ከሚያስተምርበት ልድያ እየገሰገሰ ደረሰ። ሐዋርያው እንድርያስ አስተምሮ ያሳመናቸውን ሰዎች ሲያጠምቃቸው አገኘውና በእግሩ ላይ ወድቆ በክፉ ሞት እንዳልሞት ባክህ አትተወኝ ብሎ ለመነው። እንድርያስም አይዞ አትፍራ፣ በእግዚአብሔር እምነት የጸና ይሁን፣ ያለብህንም ችግር ገልጸ ንገረኝ አለው። እሱም የገጠመውን ከባድ ፈተና ዘርዝሮ ገለጸለት። ሐዋርያው እንድርያስ ይህን ሲሰማ እኔ ያመኑትን ምዕመናን በማጥመቅ ላይ ስለሆንኩ ጥምቀቱን አቋርጬ ካንተ ጋር ለመሄድ አልችልም። የእኔ ተማሪ ፊልሞና አብሮ ይሂድና የሞተውን ልጅ ያስነሳው አለው። ፊልሞናና ዮሐንስ ቀሲስ በመንገድ ላይ ያሉ ሰይጣን ሽማግሌ መስሎ ስለ ሞተው ልጅ ወደ ዳኛው አቤት ብሎ ሕዝቡን አዘርፎ ቆያቸው። ፊልሞናና ዮሐንስ ቀሲስ ወደ አገሩ ለመግባት ሲጠጉ የአገሩ ሰዎች ምንም የቀረልን ነገር የለም፣ መኮንኑ የልጁን በሰው እጅ መገደል ምክንያት በማድረግ ንብረታችንን በሙሉ ዘርፏል፣ እናንተም በጣም ዘገያችሁብን አሏቸው። በዚህ ጊዜ ዮሐንስ ቀሲስ አለቀሰ። ፊልሞና ግን አታልቅስ፣ እኔ የሞተውን ልጅ በአምላክ ኃይል አስነሳዋለሁ አለው። ሕዝቦቹ ፊልሞናን መኮንኑ ሊገድል ስለሚችል ወደ አገሩ አትግባ አሉት። እሱ ግን የመምህሬን ትእዛዝ አልጥስም፣ በታዘዝኩት መሰረት ወደ እግዚአብሔር በመጸለይ የሞተውን ልጅ ማስነሳት አለብኛል። ደግሞም እንዲህ አለ፣ የተላኩበትን በመፈጸም እያለሁ እኔን ከገደለኝ መምህሬ መጥቶ ያስነሳኝ፣ የሞተውንም ልጅ ያስነሳ። ይህን ብሎ ፊልሞና ወደ አገሩ ገብቶ መኮንኑ ካለበት ደረሰ። ሮቆስ መኮንን ወይ እችን አገር እንዳጠፋት ተነግሮብሃል። አንተ ስትመጣ የነበሩ ሰዎች የት አሉ? እያለ ጮኸ። መኮንኑ በዚህ ጊዜ ፊልሞና እንዲያዝ አዘዘና ብዙ አጉላላው፣ አስገረፈው፣ ከዚያም አሳሰረው። በዚህ ጊዜ ፊልሞና መምህሬ እንድርያስ የት አለ? ይምጣና ተማሪውን ይመልከት አለ። በጦም ቃሉ ተመስጦ እነዚያ የገረፉት ወታደሮች ሰብአዊ ርኅራኄ የተሰማቸውና እሱን በመግረፋቸው አለቀሱ። ሰውን በሚማርክ ንግግሩም በዚያ አገር ወፎች የሉም ይሆን? ቢኖሩ ኖሮ የደረሰብኝን መከራ እንዲነግሩልኝ ወደ መምህሬ እንድርያስ በላኳቸው ነበር አለ። ወዲያው ብዙ ወፎች ተሰባሰቡና በኖህ ዘመን ከኖህ ጋር እንደተነጋገሩ እሱንም አነጋገሩት። መልእክቱንም ወደ ልድያ ወስደው ለእንድርያስ ሊነግሩለት እንደሚችሉ አስረዱት። ከመካከላቸው ትንሿ ወፍ እኔ ከሁሉ ስለምቀልና በፍጥነት የመብረር ችሎታ ስላለኝ መምህርህን ነግሬ አመጣዋለሁ አለችው። ፊልሞና ግን የትንሿን ወፍ አባባል አልተቀበለም። እርግብን መረጠና መልእክቱን ታደርስለት ዘንድ ወደ እንድርያስ ላካት። እሷም መልእክቱን ለእንድርያስ አደረሰችለት። በዚሁ መሰረት ቅዱስ እንድርያስ ከልድያ ፊልሞና ታስሮ ከሚገኝበት ደረሰና ፊልሞና የሞተውን ልጅ እንዲያድነው እንድርያስን ለመነው። እንድርያስ ግን የሞተውን ልጅ የምታነሳው አንተ ነህ አለው። በዚህ ጊዜ ፊልሞና ወደ ሞተው ልጅ ሄደ። ፊልሞና እያለቀሰ ይወድቅ ይነሳ ጀመር። ጸሎቱን በከፍተኛ ድምፅ እያሰማ አንተ የሞትከው ወጣት በኢየሱስ ክርስቶስ ስም ተነሳ አለ። የሞተው ልጅም ተነሳና በሙሉ ጤንነት ወዲያ ወዲህ ተመላለሰ። በዚሁ ከሞት በተነሳው ሕፃን እግዚአብሔርን አመሰገኑ። በዚህች ዕለት የዚያ የልድያን ሕዝብ ያስጨነቀና የዮሐንስ ቀሲስ ልጅ ሲጫወቱ በገደለው ልጅ ምክንያት ንብረታቸው የዘረፈ መኮንን ልጅ ድንገት ሞተ። ይህ ሁሉ ሲሆን ግን መኮንኑ ገና ሕዝቡን በማስቸገርና ንብረታቸውንም በመዝረፍ ላይ ነበር። መኮንኑ የልጁን መሞት ሲሰማ ከሚያካሂደው የዘረፋ ዘመቻ በድንጋጤ ተነስቶ ወደ ቤቱ ሮጠ። ፊልሞናና እንድርያስም ከብዙ ሕዝብ ጋር ተከትለውት ወደ ቤት ሄዱ። እንድርያስና ፊልሞና ወደ ሞተው ልጅ ቀርበው የኢየሱስ ክርስቶስን ስም እየጠሩ ከጸለዩ በኋላ እንድርያስ ቀኝ እጁን ይዞ በክርስቶስ ስም አስነሳው። በእግዚአብሔር ኃይልና በእንድርያስ ጸሎት ከሞት የተነሳውን ልጅ በኢየሱስ ክርስቶስ መድኃኔ ዓለም እመን፣ እሱ ብቻ ዓለምን እንዳዳነም ምስክርነትህን አሰማ አለው። ልጁም የሐዋርያው እንድርያስን መመሪያ ተቀብሎ የኢየሱስ ክርስቶስን የዓለም ቤዛነት መሰከረ። ለመኮንኑ አባቱም ግማሹ ንብረቱን ለድሆች እንዲመጸውት ጠየቀው። በኢየሱስ ክርስቶስም በማመን የእግዚአብሔርን ጸጋ እንደሚያገኝ ልጅ የሚነግርህን ልብ ብለህ ስማ። ባዕድ ሰው ቢነግርህ ባልሰማህም ነበር። የምትሰማው ግን የልጅህን ቃል ነው አለው። መኮንን ሮቆስ ቅዱስ እንድርያስ ለነገረው ሲመልስ እንዲህ አለ። አንተ ደግ የእግዚአብሔር ሰው ሆይ፣ ያለኝን ንብረት ሁሉ ወደ አንተ አመጣዋለሁ። ለነዳያንና ለምስኪኖች፣ አባት እናት ለሞቱባቸውም ሕፃናት ይሰጥልኝ። ወዲያውም ያለውን ሁሉ አምጥቶ ለድሆች ሰጠው። የተሰጠውንም ሹመት ተወና ከአሁን በኋላ በሰው ላይ አልፈርድም፣ ቢቻለኝስ በራሴ ላይ በፈረድኩ ነበር አለ። ንጉሡ የእሱን ሹመቱን በፈቃዱ መተው ንብረቱንም መበተኑን ሰማ። ንጉሡ መኮንኑን ለማጥፋት ፈለገና የማስጠንቀቂያ ደብዳቤ ላከበት። መልእክተኞቹ መጥተው በቤቱ አጡት። እንደገና ወዳለበት ሲሄዱ ከቅዱስ እንድርያስ ጋር ሆኖ ትምህርተ ክርስቶስን ሲያስተምር አገኙትና እነሱም ባሉበት አመኑ፣ ክርስቶሳውያንም ሆኑ። ከንጉሡ የተላከ የጽሑፍ መልእክት ለእንድርያስ ሐዋርያ ሰጡት። እንድርያስም ጽሑፉን አነበበና ሳቀ። የጽሑፉ ፍሬ ነገር መኮንን ርቆስ በገዛ ራሱ ሹመቱን ስለተወ ያለው ንብረት በመልእክተኞቹ እጅ እንዲወረስ የሚል ነበር። ጽሑፉን ለመኮንኑ እንድርያስ አሳየው። መኮንኑ እኔ ከገንዘቤ ጨርሼ ተለይቻለሁ፣ ከአሁን በኋላ ያንተ ደቀ መዝሙርና የእግዚአብሔር ባሪያው ነኝ አለው። እግዚአብሔር ኢየሱስ ክርስቶስ እንድርያስን በአጠገቡ ካለችው አገር ይሄድ ዘንድ አዘዘው። ከዚያም ቆይቶ ሌላ ጊዜ እንዲመለስላቸው ነገረው። ንጉሡ ተቆጥቶ በእንድርያስ ላይ አደጋ ለማድረስ እንደተዘጋጀ ተሰምቶ ነበርና። ቅዱስ እንድርያስ ያመኑትን ምዕመናን በሃይማኖታቸው እንዲጸኑና እንዲጠነክሩ ከመከራቸው በኋላ የመሰነባበቻ ንግግር አደረገላቸው። እነርሱም ከእኛ በፍጥነት እባክህን ራቅ፣ በሰላምም መንፈስ ቅዱስ ወዳዘዘ አገር ሂድ። ከንጉሡ ተልከው ከመጡ በኋላ በኢየሱስ ክርስቶስ አምነው በመጡበት ስለቀሩ መልእክተኞች ምክንያት ንጉሡ ተቆጥቶ ሰላዮቹን እንደላከብህ ሰምተናልና አሉት። ሐዋርያው እንድርያስም በዓለም መድኃኒት ኢየሱስ ክርስቶስ ስላመናችሁ አትፍሩ፣ ዘላለማዊው ሕይወትን የመውረስ ዕድል የእናንተ ነው፣ ቃሉ አይሻርም ካላቸው በኋላ እግዚአብሔርን እያመሰገነ ከእነርሱ ተለይቶ በሰላም ሄደ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።